Hi guys፣ እንኳን ወደ ቻናሌ በሰላም መጣችሁ። So ዛሬ የምናወራው ሰዎች እንደ ጅል የሚያስቧችሁ ከሆነ፣ ምንም እንደማያውቅ አድርጎ የሚያስቧችሁ ከሆነ፣ መጠቀሚያ የሚያደርጓችሁ ከሆነ፣ መረማመጃ የሚያደርጓችሁ ከሆነ እንዴት አድርጋችሁ እራሳችሁን እንደምታስከብሩ ነው። በዚህ አዲስ ዓመት በ2022 ራሳችንን እናስከብራለን። ማን ስለኔ ምን ያስባል እያለን መጨነቅ እናቆማለን። Okay, so ወደ ቪዲዮ ከመግባቴ በፊት ግን አንድ ማስቸግራችሁ ነገር አለ። እኔ ምንም ነገር አድርጉልኝ ብዬ ጠይቄ አላቅም። So ዛሬ ትተባበሩኛላችሁ ብዬ ተስፋ አረጋለሁ። ባለፈው ኢንስታግራም ላይ ቤተል የምትባል እህታችን አንድ message ትልክልኛለች። በጣም ከፍተኛ ስቃይ ውስጥ እንዳለች ትነግረኛለች። ስቃይ ስላችሁ ደግሞ በጣም ከፍተኛ የሆነ ለህይወቷ አስጊ የሆነ ደረጃ ላይ ደርሳለች። ታሪኳ ደግሞ ባጭሩ በ13 ዓመቷ ተገዶ መደፈር ይደርስባታል። በዛ ግን አላበቃም። ተገዳ በመደፈሯ የተነሳ ከፍተኛ የሆነ የመንፈስ ጭንቀት ውስጥና ድብርት ውስጥ ትገባለች። Anxiety ወይንም panic attack ይዛታል። ይሄ የአእምሮ ጤና ችግር በጣም እየተባባሰ ስለመጣ ደግሞ bulimia nervosa በሚባል በሽታ ትያዛለች። Bulimia nervosa ማለት ደግሞ የአእምሮና የአበላል ጤና መዛባት ችግር ነው። የተበላውን ምግብ ምንም ሳያስቀሩ መልሶ የማስታወክ ወይም የማስመለስ ችግር ነው። በዚህ በተደጋጋሚ ማስመለስና ማስታወክ የተነሳ ደግሞ ጉሮሮዋ ላይ ያለ እጢ መቁሰልና መድማት ይጀምራል። እንደገና ይሄ እጢ ደምና መግል መያዝም ጀመረ። በዚህ ሰዓት ላይ በጣም በሚያሳዝን ሁኔታ ነው ያለችው። ምግብ መብላት አትችልም። በፈሳሽ ብቻ ነው ያለችው። ዶክተሮች ጋር ስትሄድ ደግሞ እጢው በጣም ትልቅ ስለሆነ ለኦፕሬሽን ጊዜው እንዳለፈበትና መጀመሪያ እጢው በ radiation ማነስና መቀነስ እንዳለበት ይነግሯታል። ግን እሱን የመክፈል ምንም አይነት የኢኮኖሚ አቅም የላትም። ገና 23 ዓመቷ ነው። መታከም ባለመቻሏ የተነሳ እጢው ከቀን ወደ ቀን በጣም እያደገ ነው። ፊቷ እያበጠ ነው። መመገብ አትችልም። ለህይወቷ አስጊ ሁኔታ ላይ ነው ያለችው። ህይወቷ አሳሳቢ ደረጃ ላይ ስላለ እኛ እንድንረዳት ብዬ ነው። ያለቻችሁን 5ም 10ም ትሁን ለእሷ በጣም ይጠቅማታል። ያላችሁን መርዳት ትችላላችሁ። Link ኡን ከስር አስቀምጥላችኋለሁ። የ GoFundMe link ኳን እዛ ላይ መርዳት ትችላላችሁ። ወይም ደግሞ ኢትዮጵያ ውስጥ ካላችሁና እሷን መርዳት የምትችሉበት ሁኔታ ካለ contact ቷን እሰጣችኋለሁ፣ መርዳት ትችላላችሁ። የምታደርጉላት ነገር ሁሉ ከወዲሁ ላመሰግናችሁ እፈልጋለሁ። So ወደ ቪዲዮአችን ስንመጣ በጣም በሚያሳዝን ሁኔታ ጥሩ ሰዎች የሌሎች ሰዎች መጫወቻ ነው የሚሆኑት። ያ ሰው ጥሩ ስለሆነ፣ እምቢ ስለማይል፣ ምንም ስለማይናገር ሰዎች ይረማመዱበታል፣ መረጋገጫ ያደርጉታል፣ አያከብሩትም። እና በመጀመሪያ እንድታውቁት የምፈልገው ነገር በጥሩ ሰው መካከልና በደካማ ሰው መካከል ልዩነት እንዳለ ነው። እና ማህበረሰቡ በብዛት እነዚህ ከሁሉም ጋር ለሚስማሙ ሰዎች የሚሰጣቸው ስም አለ፣ ይሄ አሪፍ የሚባለው። እና የእነዚህ አሪፍ ሰዎች ትልቁ ችግራቸው ደግሞ ማንም ሰው በእነሱ እንዲከፋ አይፈልጉም። ማንም ሰው እንዲናደድባቸው፣ እንዲያዝንባቸው፣ እንዲቆጣ በእነሱ የተነሳ አይፈልጉም። በዛ የተነሳ ደግሞ ህይወታቸውን ሁሉ የሚኖሩት ሌሎችን ለማስደሰት ነው። ጥሩነታቸውን ሰዎች እንዲያውቁላቸው ይፈልጋሉ። ለእኔ አሪፍ የሚባሉ ሰዎች የራሳቸውን ማንነት አላዳበሩም። የራሳቸው ሀሳብ የላቸውም። ሁሉ ጊዜ ሰዎች ባሉት ነገር ነው የሚስማሙት። በቃ ማንንም የማያስቀይሙ፣ ከማንም ጋር የማይኮራረፉ፣ የተጠየቁትን ነገር ሁሉ እሺ የሚሉ፣ ለሰዎች አሪፍ የሆኑ፣ ከሁሉ ነገር ጋር የሚስማሙ፣ እየተበደሉ እንኳን ተበድያለሁ ብለው ማንንም የማይናገሩ ሰዎች ናቸው። እና ከውጭ ስታዩዋቸው እንደዚህ አይነት ሰዎች በቃ ምርጥ፣ አሪፍ፣ ሁሉ ነገራቸው ከሰዎች ጋር የሚግባባ፣ ከሁሉም ጋር ተስማምተው የሚኖሩ ሰዎች ነው የሚመስሏችሁ። ውስጣቸው ግን ፍርሃት አለ። እና አሁን የምናገረው አይነት አሪፍ የሆነ ጸባይ ካላችሁ የምናገረውን ነገር ትረዱኛላችሁ። እንደዚህ አይነት ሰዎች በህይወታቸው ሊያዩት የማይፈልጉት፣ በጣም የሚፈሩት ነገር በሰዎች መተውን ነው። ሰዎችን በትንሽ ነገር ማስከፋት ራሱ ይፈራሉ። እና እነዚህ ጸባዮች ከልጅነታችሁና ከአስተዳደጋችሁ ጋር ደግሞ በጣም የተያያዙ ናቸው። ምናልባት በልጅነታችሁ ትንሽዬ ነገር ካጠፋችሁ ወላጆቻችሁ በጣም ይሰድቧችሁ ወይ ይደበድቧችሁ ነበረ። አድጋችሁ ራሱ የሆነ ነገርን ለራሳችሁ ለማድረግ ስትሞክሩ ወላጆቻችሁ ይበሳጩ፣ ያኮርፉ ነበረ። እውነቱን ስትናገሩ የሚደርስባችሁ ቁጣና ግልምጫ ነበረ። ራሳችሁን ልትከላከሉ ለራሳችሁ ጥብቅና ለመቆም ስትሞክሩ ደግሞ እቺ ጋጠ ወጥ፣ እቺ ቤተሰብ አሳፋሪ፣ አዋራጅ፣ ምንም ስርዓት የሌላት ተብላችሁ ሊሆን ይችላል። በገዛ ቤታችሁ በገዛ አካባቢያችሁ ደህንነት አይሰማችሁ ይሆናል። ቤት ውስጥ በሰላም ለመኖር የተባለውን ነገር ሁሉ እሺ ብላችሁ አሜን ብላችሁ መቀበል ነበረባችሁ። ወይም ደግሞ የታናናሾቻችሁ ኃላፊነት እናንተ ላይ ስለተጣለባችሁ እንደ ልጅ ሳይሆን እንደ ወላጅ ሆናችሁ ማደግ ነበረባችሁ። ለታናናሾቹ ኃላፊነት የምትወስዱት ወላጆቻችሁ ሳይሆኑ እናንተ ነበራችሁ። በዛ የተነሳ የራሳችሁን ፍላጎት ሳይሆን የሌሎችን ፍላጎትና ህይወት ነበር የምታስቀድሙት። እንደዚህ አይነት አስተዳደግ ከነበራችሁ ወይም አሁንም እዛው ህይወት ውስጥ ካላችሁ የምታደርጓቸው ነገሮች እሺ ማለት ሳትፈልጉ፣ ማድረግ ሳትፈልጉ እሺ ያደርጋለሁ ብላችሁ ትቀበላላችሁ። No አይሆንም፣ እምቢ የሚለው ቃል እናንተ dictionary ውስጥ የለም። እምቢ ማለት እየፈለጋችሁ ራሱ እሺ ነው የምትሉት። So እንደዚህ አይነት ሰው ከሆናችሁ በአጭሩ ሰዎች ለእናንተ የሚገባችሁን ክብር አይሰጧችሁም። I mean እውነቱን እንነጋገር ከተባለ አርግ ያላችሁትን የሚያደርግ ሰው፣ እንዲህ እንሁን ስትሉት፣ እንዲህ አርግ ስትሉት፣ እንዲህ ሂድ ስትሉት እሺ ብሎ የሚያደርግላችሁን ሰው ማንም እኮ አይጠላውም ማለት ሁላችንም እንፈልጋለን እንደዚህ አይነት ሰው። እናንተ እናርግ የምትሏቸውን ነገር ሁሉ የሚያደርጉ፣ እናንተ እንሂድ የምትሏቸው ቦታ የሚሄዱ፣ በእናንተ ሀሳብ የሚመሩ፣ የራሳቸው ሀሳብ የሌላቸው፣ መቼም ቢሆን እምቢ የማይሉ ሰዎችን ሁሉም ሰው ከጎኑ ማድረግ ይፈልጋል። እና እንደዚህ አይነት ሰው ከሆናችሁ እናንተ በሰው ለመወደድ ብላችሁ ነው የምታደርጉት። ችግሩ ግን እንደናንተ አይነት ሰዎችን ሌሎች ሰዎች ለማክበር ይቸገራሉ። ልክ እንደ ንብረት ነው የሚያዩዋችሁ። ልክ እንደ ማሽን፣ አርግ የተባለውን ነገር ሁሉ እንደሚያደርግ ሮቦት ነው የሚያዩዋችሁ። ምክንያቱም በራሱ ጭንቅላት የሚያስብ ሰው አርግ የተባለውን ነገር ሁሉ አያረግም። የሚቃወመው ነገር አለ። እኔ የምፈልገው ይሄን ነው፣ እንደዚህ ነው ማረገው ይላል። የሚያሰምረው ገደብ አለው። So ሰዎች ሳይወዱ በግዳቸው ያንን ገደቡን ያከብሩለታል። ለምሳሌ አይታችሁ ከሆነ አንዳንድ ሰዎችን ማንም አይሳፈጣቸውም። በጣም best የሚባሉ ጓደኞቻቸው ራሱ ያከብሯቸዋል። Like የሆነ ማለፍ የማይችሉት መስመር አለ ያሰመሩት። እና ሌሎች ሰዎችን ደግሞ አይታችሁ ከሆነ አይ እሱ እባክህ ምንም አያመጣም፣ እሷ እባክሽ ምንም አትልም ይባሉና አይከበሩም። So ድምፅ ከሌላችሁ፣ አይሆንም ማትሉ ከሆነ፣ አልፈልግም ማትሉ ከሆነ ክፉ ሰዎች እጅ ላይ ትወድቃላችሁ። እነዚህ ክፉ ሰዎች ደግሞ ለራሳቸውም ደግ ስላልሆኑ ለእናንተ ደግ መሆን ይከብዳቸዋል። መጠቀሚያ ነው የሚያደርጓችሁ። እዚህ አይነት ሰዎች ደግሞ የሆነ ነገር አርጉልኝ ሲሏችሁ እናንተ ቀድማችሁ ትገኛላችሁ፣ ታደርጉላቸዋላችሁ። ግን በተራችሁ እናንተ እርዳታ ካስፈለጋችሁና የሆነ ነገር አርጉልኝ ስትሏቸው አይ አሞኛል፣ ደክሞኛል፣ አልችልም፣ ባክሽ ተይኝ ምናምን ይሏችኋል። እነሱ እያስቀየሟችሁ፣ እነሱ እየጎዷችሁ፣ እነሱ እየገፏችሁ ግን እናንተ መጠላትን ትፈራላችሁ። እና ፍራቻው ይገባኛል። ምክንያቱም ከሰዎች ጋር እስከኖርን ድረስ ባንጠላና ባንገፋ እንመርጣለን። ግን ከልክ ያለፈ ፍራቻችሁ ዋጋ እያስከፈላችሁ ነው በህይወታችሁ ላይ። የገዛ ማንነታችሁና ሌሎች ሰዎችን እንድትጠሉ እያደረጋችሁ ነው። እንደዛም ሆኖ ግን ገደብ የላችሁ። ምክንያቱም ገደብ ካበጃችሁ ሰዎች ይርቁኛል፣ ሰዎች ይጠሉኛል፣ ሰዎች ይገፉኛል ብላችሁ ትፈራላችሁ። ግን አንድ ነገር ልንገራችሁ፣ ፍርሃት እራሳችሁን ከማስከበር ሊያስቆማችሁ አይገባም። So ገደብ አበጁ እያልኳችሁ ነው አይደለ? ገደብ ምን እንደሆነና የገደብን ጥቅም ልንገራችሁ። ገደብ ምን ያደርጋል መሰላችሁ? ሰዎች ማለፍ የማይችሉትን መስመር ያሰምርላቸዋል። ለምሳሌ እዚህ ጋር መስመር አለ። ከዚህ መስመር በኋላ እናንተ አላችሁ፣ ከዚህ መስመር በፊት ደግሞ እኔ አለሁ። So ለእናንተ ከዚህ ጀምራችሁ እስከዚህ ድረስ መምጣት ትችላላችሁ ብዬ ፈቅጄላችኋለሁ። ይህንን መስመር ግን ማለፍ አትችሉም በፍጹም። ከዚህ መስመር እንድታልፉ አልፈቅድላችሁም። ያንን መስመር ስላሰመራችሁ ሰዎች ወዲያው ማክበር ይጀምራሉ እናንተን ማለት አይደለም። ያንን መስመር ለመግፋት ይሞክራሉ ሰዎች። መጀመሪያውኑ ለእናንተ ክብር የሌላቸው ሰዎች እነዚህን መስመሮች ማስመር ስትጀምሩ መበሳጨት ይጀምራሉ። ያንን ገደብ ያንን መስመር ለማለፍ ይሞክራሉ እየደጋገሙ። ለምሳሌ እስኪ እንዲህ አርጊልኝ ወይ እንዲህ ስጭኝ ወይ እንዲህ እናርግ ሲሏችሁ አይ የምትሉ ከሆነ ያኮርፋሉ፣ ይበሳጫሉ፣ የጥፋተኝነት ስሜት እንዲሰማችሁ ያደርጓችኋል። በቃ ተይው እሺ እኔ ደግሞ አንቺ አለሽኝ ብዬ ነው ይሏችኋል። ያ ደግሞ ያንን መስመር ለማለፍ ገደቡን ለመበጠስ የሚጠቀሙት ታክቲክ ነው። እናንተ ማድረግ ያለባችሁ ነገር እነሱ ያንን ገደብ ለመግፋት ሲሞክሩ no እያላችሁ መልሳችሁ ገደቡን መግፋት አለባችሁ ወደ ነበረበት ቦታ። ስትገፉ አብራችሁ የምትገፉ ከሆነ ያ ገደብ ይፈርሳል፣ ገደብ አይኖራችሁም። የሆነ የማትፈልጉትን ነገር አይሆንም ካላችሁ በኋላ በዛ አይሆንም በሚለው ቃል መጽናት አለባችሁ። ምንም ነገር ቢሏችሁ እነሱ ያንን መስመር ለማጥፋት ሲሞክሩ አይ እያላችሁ መልሳችሁ መስመሩን ታሰምሩታላችሁ። And እመኑኝ በጣም ከባድ ነገር እንደሆነ አውቃለሁ። ምክንያቱም እኔ ራሱ አንዳንድ ጊዜ ሰዎች የሆነ ነገር አርጊልኝ ወይ የሆነ ነገር ስጭኝ ሲሉኝ እምቢ እላቸውና መልሶ ራሴን የጥፋተኝነት ስሜት ይሰማኛል። ምንም እኮ አላደረኳቸውም። የሆነ በቃ ህይወታቸውን ያበላሸው ይመስለኛል። ግን እኔ መጀመሪያ እምቢ ያልኩትኝ አውቄ አሰላስዬ ይሄ ነገር እኔ እንደሚጎዳ ስላወቅኩኝ፣ ይሄ ነገር እኔ እንደማይጠቅም ስላወቅኩኝ፣ ይሄ እኔን ዝቅ ወዳለ ቦታ እንደሚያስቀምጠኝ ስላወቅኩኝ ነው መጀመሪያም እምቢ ያልኩት። So ለራሴ ይሄንን ደግሜ መናገር አለብኝ። No, no፣ ያጠፋሽው ጥፋት የለም፣ ምንም ያደረግሽው ነገር የለም። ይሄ የእነሱ ችግር ነው። ማድረግ የማትችይው ነገር ስላልሆነ እምቢ ብለሻል፣ በአቋምሽ ጽኚ እላለሁኝ፣ ለራሴ እነግረዋለሁ። እንደዛ ስለው ጭንቅላቴ መልሶ okay, this is not my problem ማለት እጀምራለሁኝ። ጭንቅላታችሁ ውስጥ የሚፈጠረውን ሙግትም ማሸነፍ መቻል አለባችሁ። ምክንያታዊነት መሆን አለባችሁ። ለምሳሌ የሆነ ሰው ገንዘብ ስጭኝ ካላችሁ ግን ገንዘባችሁ እናንተ ለሆነ ነገር ማድረግ የምትፈልጉ ከሆነ አይ ማለት መቻል አለባችሁ። ምክንያቱም ገንዘብ ሲጀመር ለምንድነው ሰዎች ገንዘብሽን ስጭኝ እያሉ የሚጠይቋችሁ? ማንም ሰው ገንዘባችሁን ስጡኝ ብሎ እንዲጠይቃችሁ አትፍቀዱለት። የሚጠይቃችሁ ሰው ካለ አይ ገንዘቤን እፈልገዋለሁ፣ እንደዚህ እንደዚህ አደርግበታለሁ። ምክንያቱም የራሳችሁ ህይወት ከማንም ህይወት በፊት መቅደም አለበት። So ለራሳችሁ አይ እንደዚህ ማድረግ አልችልም፣ ምክንያቱም እንደዚህ ካረኩኝ ለዚህ ሰው እኔ ይህንን ነገር ላጣ ነው፣ እኔ ይሄ ነገር ላይኖረኝ ነው ብላችሁ ለራሳችሁ መናገር፣ ከራሳችሁ ጋር መስማማት፣ ምክንያታዊ መሆን አለባችሁ። ለዛ ሰው ምክንያቱን አለመናገር ትችላላችሁ። Like አይ እንዲህ ማለት ስላለብኝ ነው ሳይሆን this is your life፣ በቃ አልፈልግም ካላችሁ አልፈልግም ነው። ለዛ ሰው ብዙ አይነት ማስረዳትና ምክንያት መስጠትም አያስፈልጋችሁም። ሁልጊዜም ቢሆን የእናንተ interest ና የእናንተ ፍላጎት ቅድሚያ መምጣት አለበት ከማንም በፊት። ይህንን ለእናንተ ንገሩት። ይሄ ራስን መውደድ ነው፣ self love ነው፣ ዋጋን ማወቅ ነው። So ደጋግማችሁ ያንን መስመር ስታሰምሩ፣ ደጋግማችሁ ያንን ገደብ ስታስቀምጡ ለሰዎች ማንነታችሁን እየነገራችኋቸው ነው። እናንተ ላይ ምን ማድረግ እንደሚችሉና እንደማይችሉ እየነገራችኋቸው ነው። ገደብ ማለት ከለላችሁ ነው። ገደብ ማለት እናንተን የሚጠብቃችሁ፣ የሚከላከላችሁ ነገር ነው። ሰው ለማስደሰት፣ በሰው ለመወደድ የምትኖሩ ከሆነ ግን ይህንን ገደብ አታውቁትም፣ ምን እንደሆነም አታውቁም። ሰዎች አርጉልኝ ያሏችሁን ነገር ሁሉ እየተነሳችሁ ማድረግ ነው ስራችሁ። እና የሚያሳዝነው ነገር እኮ አርጉልኝ ስትባሉ ደስ ብሏችሁ በፍላጎት አይደለም የምታደርጉት። ውስጣችሁ እየተቃጠለ፣ ውስጣችሁ እየተበሳጨ፣ እየተናደዳችሁ ነገር ነው ኡፍ ምናምን ያላችሁ ነው እነዚህ ነገሮች የምታደርጓቸው። ምክንያቱም አይሆንም፣ እምቢ፣ አልፈልግም የሚለውን ቃል አታውቁትም። እምቢ ግን ቃሉ ራሱ ገደብ ነው። ገደብ የሌለው ሰው ምሳሌ ልስጣችሁ። ለምሳሌ እዚህ ክፍል ውስጥ የሆነ ሰው ገብቶ ከነጫማው አልጋ ላይ ቢወጣ፣ oops፣ ቀለበት ወደቀ። ከነጫማው አልጋ ላይ ቢወጣ፣ ከዛ ሙዝ በልቶ ልጣጩን መሬት ላይ ጥሎ ቢሄድና እኔ ዝም ብለው ገደብ የለኝም ማለት ነው። ነገር ግን የሆነ ሰው መጥቶ ከነጫማው አልጋ ላይ ሲወጣ አአአ አይቻልም፣ ጫማን አውልቅና አልጋ ላይ ውጣ ብለው፣ እንደገና ደግሞ ሙዝ ልጦ በልቶ መሬት ላይ ሲጥል አይደለም አንሳ፣ ክፍሌን አታቆሽሽ፣ አንሳ ልጣጩን ቆሻሻ መጣያ ውስጥ ጣለው ብለው፣ ያ ገደብ ነው። ያ ሰው ምን አይነት ገደብ ማለፍ እንዳለበትና እንደሌለበት ያውቃል። በሌላ ጊዜ ሲመጣ ቤቱን ያከብረዋል። ከነጫማው አልጋ ላይ አይወጣም። ሙዝ በልቶ ልጣጩን አዝረክርኮ ቤቴን አቆሽሾ አይሄድም። ምክንያቱም ገደብ ሰጥቼዋለሁ። እኔ ቤት ውስጥ ሲገባ ምን ማድረግ እንዳለበትና እንደሌለበት ገደብ አለው፣ ያውቃል። እና እውነቱን የምነግራችሁ ነገር ያው ደስ የማይል እውነት ነው፣ ግን እነዚህን ገደቦች ማስመር ስትጀምሩ በህይወታችሁ ያሉ ሰዎችን ልታጡ ትችላላችሁ። ብዙ ሰዎች እናንተን መራቅ ሊጀምሩ ይችላሉ። ምክንያቱ ደግሞ ለምን መሰላችሁ? እነዚህ ሰዎች ከመጀመሪያውም አብረዋችሁ የሚሆኑት እናንተን መጠቀም ስለቻሉ ነው። እናንተን መጠቀም ስለሚፈልጉ ብቻ ነበር አብረዋችሁ የሚሆኑት። ግን እራሳችሁን ስታከብሩ አብሮ የማያከብራችሁ፣ ገደብ ሲኖራችሁ የማይወዳችሁ ሰው በህይወታችሁ ምን ያደርግላችኋል? ጥሩ ሰዎችን፣ ለእናንተ የሚያስቡ ደግ ሰዎችን አይደለም የምታጡት። ባለጌ ሰዎችን፣ ጥቅመኛ ሰዎችን፣ እላያችሁ ላይ ተቀምጠው እንደ ቁንጫ ደማችሁን የሚመጡ ሰዎችን ነው የምታጡት። እንደዚህ አይነት ሰውን ደግሞ ማጣት ከህይወታችሁ ላይ ምንም የሚቀንሰው ነገር የለም፣ እንደውም ይጨምርላችኋል። እንደዚህ አይነት ሰዎችን መለየት ደግሞ በጣም በጣም ቀላል ነው። ምን ታደርጋላችሁ መሰላችሁ? እስኪ የሆነ ማድረግ የማትፈልጉትን ነገር ሲጠይቋችሁ እምቢ በሏቸው። ከዛ በኋላ ምላሻቸውን እዩት። ይበሳጫሉ፣ ያኮርፋሉ፣ ይሳደባሉ፣ ጥፋተኝነት ስሜት እንዲሰማችሁ ያደርጓችኋል። ገደባችሁን እንዳጠበቃችሁ ከዚህ ንቅንቅ እንደማትሉ ሲያውቁ ደግሞ ይተዋችኋል፣ ይርቋችኋል። ምክንያቱም ከእናንተ የሚያገኙት ጥቅም ከዚህ በኋላ የለም። ሰው ለማስደሰት፣ በሰው ለመወደድ ብላችሁ የምትኖሩ ሰዎች ከሆናችሁ ደግሞ እምቢ ማለት በጣም ነው የሚከብዳችሁ። ሌሎችን እምቢ ከምትሉ ራሳችሁን እምቢ ብትሉ፣ ራሳችሁን ብትጨቁኑ፣ ራሳችሁን ብትነፍጉ ነው የምትመርጡት። እኔ ማንንም እምቢ ለማለት፣ አልፈልግም ለማለት አልፈራም። ምክንያቱም የራሴን ሰላም አጥቼ አይደለም ሌሎች ሰዎችን የምጠቅመውና የምረዳው። Of course ጥሩ ሰው መሆን እፈልጋለሁ። ሰዎችን መርዳት፣ በቻልኩት መጠን ማገዝ እፈልጋለሁ። ግን እኔ ራሴን እየጎዳሁኝና ራሴን እየጨቆንኩ አይደለም የሌሎችን ሰዎች ህይወት ማቃናው። አይሆንም ካልኩ አይሆንም ነው። አልችልም ካልኩ አልችልም ነው። Period። በቃ አልፈልግም ካልኩኝ ምክንያቴን ማስረዳትም አይጠበቅብኝም። አልፈልግም አልፈልግም ነው። ውሳኔን ደግሞ ሰዎች ማክበር አለባቸው። ውሳኔን የማያከብሩ ሰዎች እኔን የማያከብሩኝ ሰዎች ናቸው። So መሄድ ይችላሉ። They can go። ችግሩ በጣም ብዙ ሰዎች ሌሎች ሰዎችን አያከብሩም። በሰዎች ላይ ስልጣን ያላቸው ይመስላቸዋል። በተለይ ደግሞ የቅርብ ቤተሰብና ጓደኛ። ውይ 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 ውይ! አንቺ ምን ሆነሽ ነው የአጎቴን ወንድም ያክስት ልጅ ድመት ቀብር የቀረሽው? Like እነሱ ቂጥቂጥ ስር ስላላላችሁ፣ የራሳችሁን ኑሮ ስለኖራችሁ ብቻ የጥፋተኝነት ስሜት እንዲሰማችሁ ያደርጓችኋል። ግን ሰዎችን ደግሞ ዝም ብትሏቸው እነሱ የፈለጉትን ነገር እያደረጉ፣ እናንተ ላይ የፈለጉትን ነገር እያደረጉ እያከናወኑ መኖር ነው የሚያስደስታቸው። አይሆንም፣ አልችልም፣ አልፈልግም፣ no ማለት must ነው፣ ግዴታችሁ ነው። በውዴታችሁ የምታደርጉት ነገር አይደለም፣ ግዴታ ነው ማለት አለባችሁ ራሳችሁን ማስከበር ከፈለጋችሁ። እና ብዙ ሰዎች ደግሞ እምቢ አልፈልግም ማለት በቀጥታ ይከብዳችኋል። So እንደዚህ አይነት ሰው ከሆናችሁ maybe እስኪ እንጃ አላቅም ምናልባት የሚለውን ቃል ተጠቀሙ መጀመሪያ ላይ፣ እንዲህ ቀጥታ አልፈልግም ማለት የሚከብዳችሁ ከሆነ። እነሱንም ገፍተው የሚመጡ ሰዎች ካሉ ደግሞ አይሆንም አልፈልግም ማለት መጀመር አለባችሁ፣ ግዴታ ነው። በሰው ለመወደድ ስትሉ ራሳችሁን እንድትጠሉት አታርጉ። ራሳችሁን አትግፉት። ራሳችሁን አትበድሉ። At the end of the day፣ በቀኑ መጨረሻ ማታ አልጋ ላይ የምትወጡት ከራሳችሁ ጋር ነው። ከራሳችሁ ጋር ነው የምትነጋገሩት። ከራሳችሁ ሕሊና ጋር ነው ያላችሁት። እናንተ ራሳችሁን ስትወዱት ደግሞ ማን ይወደኛል አይወደኝም እያላችሁ መጨነቅ ራሱ ታቆማላችሁ። You don't really care because ራሳችሁን ትወዱታላችሁ። በራሳችሁ secure ናችሁ። So አያስጨንቃችሁም በሰው መወደድና አለመወደድ። የዚህ ሁሉ root ኡ፣ የዚህ ሁሉ ስሩ ራስን አለማወቅና ራስን አለመውደድ ነው። ምክንያቱም ራሳችሁን ከወደዳችሁ who cares ማንም ስለ እናንተ ምን እንደሚያስብ፣ who cares ጠላችሁ ወደዷችሁ፣ you don't care። የሰውን ህይወት ለማቃናት ስትሞክሩ የራሳችሁ ህይወት ከጎን ጥሏችሁ እየሄደ ነው። ለራሳችሁ መኖር ጀምሩ። Okay guys፣ ዛሬ ይዤላችሁ የመጣው ቪዲዮ ይህንን ነበረ። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት please like እና subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ peace out, bye።